የሰራዊት ጌታ እግዚአብሔር ስለ እናንተ እንዲህ ይላል። ምናልባትም መጠቀም ትችዪ ወይም ታስደነግጪ እንደሆነ ከአስማቶችሽና ከሕፃንነትሽ ጀምረሽ ከደከምሽበት ከመተቶችሽ ብዛት ጋር ቁሚ። በምክርሽ ብዛት ደክመሻል። አሁንም የሰማይን ከዋክብት የሚቆጥሩ፣ ከዋክብትንም የሚመለከቱ፣ በየመባቻውም የሚመጣውን ነገር የሚናገሩ ተነስተው ከሚመጣብሽ ነገር ያድኑሽ። እነሆ እንደ እብቅ ይሆናሉ፣ እሳትም ያቃጥላቸዋል፣ ሰውነታቸውንም ከነበልባል ኃይል አያድኑም። እርሱም ሰው እንደሚሞቀው ፍም ወይም በፊቱ ሰው እንደሚቀመጥበት እሳት ያለ አይደለም። የደከምሽባቸው ነገሮች እንዲሁ ይሆኑብሻል። ከሕፃንነትሽ ጀምረሽ ከአንቺ ጋር ይነግዱ የነበሩ እያንዳንዳቸው ወደ ስፍራቸው ይሄዳሉ፣ የሚያድንሽም የለም። ትንቢተ ኢሳይያስ ምዕራፍ 47 ከቁጥር 12 እስከ 15። እዚህ ላይ አረፍ እንላለን። ካቆምንበት ከገጽ 4 ንባቡን እንጀምራለን። ከላይ በሰራዊት ጌታ እግዚአብሔር ቃል እንደተነገረው የሚያድን የለም፣ የገነባችሁት ሁሉ ይጠፋል፣ ትቢያም ትሆናላችሁ። ፋብሪካችሁ፣ ከተማችሁ፣ የስልጣኔ አውታራችሁ ከትንሽ መንግስትነት እስከ ትልቅ ኃያል መንግስትነት ለመድረስ የደከማችሁበት ሁሉ በምትታመኑበት እውቀት፣ ጥበብ፣ ስልጣኔ ድጋፍ አይድንም፣ ትቢያ ይሆናልና። የእግዚአብሔር ኃይለ ቃል እንዲህ ይላል። አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አሕዛብንም ያዋረድህ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥህ? አንተም በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከደመና ከፍታዎች በላይ አርጋለሁ፣ በልዑልም እመሰላለሁ አልህ። ትንቢተ ኢሳይያስ ምዕራፍ 14 ከቁጥር 12 እስከ 14። አባታችሁ የቀደመው እባብ ሕልሙ ከላይ በጌታ እንደተገለጸው ነው። እሱ ያስተማራችሁ ስለሆነ ዛሬ ምድርን ለቃችሁ ጨረቃ ላይ፣ ማርስ ላይ፣ ከዚያም በላይ እንሄዳለን ብላችሁ ቤታችሁንም እዚያ ልታደርጉ እየጣራችሁ ነው። መሰሎቻችሁ ለሽርሽር እየሄዱ እየመጡ ናቸው። ነገ ከዚያ ለመኖር የምትሰሩት መንኮራኩር በየጊዜው ይሄዳል ይመጣል። አባታችሁ ዲያብሎስ ከፈጣሪ በላይ ሊሆን አይደል? እናንተስ የሱ ደቀ መዝሙሮች ከሱ ሐሳብ በምን ትለያላችሁ? ትጥራላችሁ፣ ከንቶች ናችሁ፣ ከንቱም ትሆናላችሁ። ነገር ግን ወደ ሲኦል ወደ ጉድጓድም ጥልቅ ትወርዳለህ። የሚያዩህ ይመለከቱሃልና። በውኑ ምድርን ያንቀጠቀጠ መንግስታትንም ያናወጠ ዓለሙን ባድማ ያደረገ ከተሞችንም ያፈረሰ ምርኮኞችንም ወደ ቤታቸው ያልሰደደ ሰው ይህ ነውን ብለው ያስተውሉሃል። የአሕዛብ ነገሥታት ሁሉ በየቤታቸው በክብር አንቀላፍቷል። አንተ ግን እንደ ተጠላ ቅርንጫፍ ከመቃብርህ ተጥለሃል። በሰይፍም የተወጉት ተገድለውም ወደ ጉድጓድ ድንጋዮች የወረዱት ከድነውሃል። እንደተረገጠም ሬሳ ሆነሃል። ምድርን አጥፍተሃልና ሕዝብህንም ገድለሃልና ከእነርሱ ጋር ከመቃብር በአንድነት አትኖርም አትሆንም። እንዳይነሱም ምድርን እንዳይወርሱ ስለ አባቶቻቸው በደል ለልጆች ሞትን አዘጋጁላቸው። ትንቢተ ኢሳይያስ ምዕራፍ 14 ከቁጥር 15 እስከ 21። አባታችሁ ዲያብሎስ የቀደመው እባብ መንግስታትን ሲያምስ፣ ሕዝብን ሲያስፈጅ፣ በኒውክለር ከተሞችን ሲያፈርስ፣ በጀት በመድፍ ሲቀጠቅጥ እናንተም ይህን ስታደርጉ ስታስፈጽሙ ኖራችሁ። ነገር ግን ፍጻሜያችሁ መጠረግ ነው። እንኳን እናንተ ልጆቻችሁም አይኖሩም። የሰራዊት ጌታ እግዚአብሔር እንዲህ ይላል። የሰራዊት ጌታ በእርሱ ላይ እነሳለሁ ይላል።
የሰራዊት ጌታ እግዚአብሔር ከባቢሎን ስምና ቅሬታን ዘርና ትውልድንም እቆርጣለሁ ይላል። እግዚአብሔር የጃርት መኖሪያ የውሃውም መቆሚያ አደርጋታለሁ፣ በጥፋትም መጥረጊያ ጠርጋታለሁ ይላል። ትንቢተ ኢሳይያስ ምዕራፍ 14 ከቁጥር 22 እስከ 23። እንግዲህ የእናንተ ጥፋት ከላይ በተገለጸው መልኩ ነው። ትጠረጋላችሁ፣ ትወድማላችሁ፣ ትቢያ ትሆናላችሁ። ይህ ይፈጸማል፣ ይህም ይከናወናል። ጌታም የታመነ ነው፣ ያደርገዋል። ስለ ዘመናችን ባቢሎን ወይም አሜሪካ ከሷም ጋር ስለሚነግዱ አብረው ስለሚያመነዝሩ ሁሉ ከዚህ የሚከተለው የጌታ ፍርድ ይፈጸማል። የሰራዊት ጌታ ይህን ይላል። በብርቱም ድምፅ ታላቂቱ ባቢሎን ወደቀች፣ ወደቀች፣ ያጋንንትም ማደሪያ ሆነች፣ የርኩሳን መናፍስትም ሁሉ መጠጊያ፣ የርኩሳንና የተጠሉም ወፎች ሁሉ መጠጊያ ሆነች። አሕዛብ ሁሉ ከዝሙቷ ቁጣ ወይን ጠጅ የተነሳ ወድቀዋልና የምድርም ነገሥታት ከእርሷ ጋር ሲሴስኑ የምድርም ነጋዴዎች ከቅምጥልነቷ ኃይል የተነሳ ባለጠጋዎች ሆኑ ብሎ ጮኸ። የዮሐንስ ራእይ ምዕራፍ 18 ከቁጥር 2 እስከ 4። ዛሬ ከአሜሪካ ጋር የማይነግድ የለም። ከእንግሊዝ የማይነግድ የለም። የአረብ ነገስታት፣ የአውሮፓ ነገስታት፣ የኤሽያ፣ የላቲን አሜሪካ እናም አፍሪካ ነገስታት ሁሉም ከታላቋ ባቢሎን አሜሪካ ጋር የሚነግዱ ናቸው። ዛሬ ከሷ ነግደው የበለጸጉ ናቸው። እንኳንና ነገስታት ግለሰቦችም አሜሪካ፣ አውሮፓ ሄደው መኖር መነገድ እንደ ክብር ገነት እንደ መግባት ይቆጥሩታል። ምክንያቱም ገንዘቡም አለ፣ ልቅ የሆነው ምንዝርና አለ። የዲያብሎስ ዘመን የእባቡ ጊዜ ስለሆነ ሁሉንም በእጅ በደጅ አድርጎላቸዋልና ስለዚህ ዘወትር ሩጫ ወደዚያ ነው። ወዮላችሁ፣ ትጠረጋላችሁ፣ አታመልጡ። እነሆ ይህንን ይላል ጌታ እግዚአብሔር ስሙ ሁሉን ቻይ ኤልሻዳይ አምላክ። ከሰማይም ሌላ ድምፅ ሰማሁ፣ እንዲህ ይላል፣ እንዲህም ሲል ሰማሁ፣ ሕዝቤ ሆይ በኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትቀበሉ ከእርሷ ዘንድ ውጡ፣ ኃጢአቷ እስከ ሰማይ ድረስ ደርሷልና። እግዚአብሔር አመጿን አሰበ፣ እሷ እንደሰጠች መጠን ብድራት መልሱላት፣ እንደ ሥራዋ ሁሉ እጥፍ ደርቡላት። በቀላቀለችው ጽዋ ሁለት እጥፍ አድርጋችሁ ቀላቅሉባት። ራሷን እንዳከበረችና እንደተቀማጠለች ልክ ስቃይና ሐዘን ስጧት። በልቧ ንግሥት ሆኜ እቀመጣለሁ፣ ባልቴትም አልሆንም፣ ሐዘንም ከቶ አያሳየኝም ስላለች፣ ስለዚህ በአንድ ቀን ሞትና ሐዘን ረሃብም የሆኑ መቅሰፍቶች ይመጣሉ፣ በእሳትም ትቃጠላለች። የሚፈርድባት እግዚአብሔር ብርቱ ነውና። ከእርሷ ጋር የሴሰኑና የተቀማጠሉ የምድር ነገሥታት የመቃጠሏን ጢስ ሲያዩ ስለ እርሷ ዋይ ዋይ እያሉ ያለቅሳሉ። ስቃዋን ከመፍራት የተነሳ በሩቅ ቆሞ አንቺ ታላቂቱ ከተማ፣ ብርቲቱ ከተማ ባቢሎን ወዮልሽ፣ በአንድ ሰዓት ፍርድሽ ደርሷልና እያሉ ይናገራሉ። የመርከባችን ጭነት ከእንግዲህ የሚገዛ የለምና የምድር ነጋዴዎች ያለቅሱላታል፣ ያዝኑላታልም። ጭነትም ወርቅና የከበረ ድንጋይ፣ ዕንቁም፣ ቀጭንም ተልባ እግር፣ ቀይም ሐርም፣ ሐምራዊ ልብስ፣ የሚሸትም እንጨት ሁሉ፣ ከዝሆን ጥርስ የተሠራ ዕቃም ሁሉ፣ እጅግም ከከበረ እንጨት ከናስም ከብረትም ከእብነበረድም የተሠራ ዕቃ ሁሉ፣ ቀረፋም፣ ቅመምም፣ የሚቃጠለውም ሽቱ፣ ቅባትም፣ ዕጣንም፣ የወይን ጠጅም፣ ዘይትም፣ የተሰለቀ ዱቄትም፣ ስንዴም፣ ከብትም፣ በግም፣ ፈረስም፣ ሰረገላም፣ ባሪያዎችም፣ ሰዎችም፣ ነፍሳት ነፍስሽ የጎመጀችው ፍሬ ከአንቺ ዘንድ አልፏል። የሚቃጠልና የሚያጌጥም ነገር ሁሉ ጠፍቶብሻል። ሰዎችም ከእንግዲህ ወዲህ አያገኟቸውም። እነዚህን የነገዱ በእርሷም ባለጠጋዎች የሆኑት እያለቀሱና እያዘኑ በቀጭን ተልባ እግርና በቀይ ሐምራዊም ልብስ ለተጎናጸፈች በወርቅና በከበረ ድንጋይም በዕንቁም ለተሸለመች ለታላቂቱ ከተማ ወዮላት፣ ይህን የሚያህል ታላቅ ባለጠግነት በአንድ ሰዓት ጠፍቷልና እያሉ ስቃዋን ከመፍራት የተነሳ በሩቅ ይቆማሉ። የመርከብ መሪ ሁሉ በመርከብም ወደ ማናቸውም ስፍራ የሚሄድ ሁሉ መርከበኞችም ከባህርም የሚጠቀሙ ሁሉ በሩቅ ቆሙ።
የመቃጠሏን ጢስ ባዩ ጊዜ ታላቂቱ